የአዲስ አበባ ከተማ አስተዳደር ሀገር ወደ ሕልውና ማስጠበቅ ጦርነት ስትገባ የመከላከያ ሰራዊትንና ሌሎች የጸጥታ ኃይሎችን በሁሉም መስክ ከማጠናከር ጎን ለጎን በጦርነቱ ጉዳት የደረሰባቸውን ወገኖች መልሶ ለማቋቋም የከተማዋን ነዋሪ በማስተባበር ከ7 ቢሊዮን ብር በላይ ድጋፍ አድርጓል። የከተማ አስተዳደሩ ድጋፉን ቀጥሎ በለሚ ኩራና ንፋስ ስልክ ላፍቶ ክፍለ ከተሞች አስተባባሪነት የተሰበሰበና በጦርነቱ ሳቢያ ለተፈናቀሉ ወገኖች ድጋፍና የወደሙ የመንግስት አገልግሎት መስጫ ተቋማትን መልሶ ለማቋቋም የሚውል የ40 ሚሊዮን ብር ድጋፍ ለአማራ ክልል አስረክቧል። ድጋፉን ያስረከቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በጦርነቱ የአማራ ክልል ከፍተኛ ጉዳት እንደደረሰበት አስታውሰው መልሶ የማቋቋሙ ስራ የክልሉ ኃላፊነት ብቻ ሳይሆን የሁላችንም ነው ብለዋል።
ዛሬ ለተወሰኑ አካባቢዎች ያደረግነው ድጋፍ እንደተጠበቀ ሆኖ በቀጣይም ገና ብዙ ያልተቋቋሙ ያልተቀረፉ ችግሮች እንዳሉ ይገባናል። ይሄ የክልሉ ኃላፊነት ብቻ አይደለም። ክልሉ በብዙ መንገድ በዚህ የህልውናው ዘመቻ ወቅት ጉዳት ደርሶበታል። ችግሩን በጋራ ነው መቋቋም የምንችለው። ችግሩ የኛ ነው ስንል ችግሩን ደግሞ በጋራ ለመቋቋም ያለንን ዝግጁነትና ይህንን ኃላፊነት መወጣት አካል እንደሆነ በዚህ አጋጣሚ ለማረጋገጥ ነው።
የአዲስ አበባ ከተማ ሕዝብ ሀገር ወዳድነቱን በዚህ ችግር ወቅት በተግባር አሳይተዋል ያሉት ከንቲባ አዳነች አቤቤ የከተማ አስተዳደሩ 11 ክፍለ ከተሞች 11 የአማራ ክልል ከተሞችን ተከፋፍለው መልሶ የማቋቋም ስራ ይሰራሉ ብለዋል።
ትምህርት ቤቶችና መሰረተ ልማቶችን መልሰን ማቋቋም አንድ ስራ እና ኃላፊነት አድርገን ወስደናል። በተጨማሪ ደግሞ እነኚህ የከተማችን 11 ክፍለ ከተሞች 11 ከተሞችን ተከፋፍለዋል። 11 ከተሞች ላይ ተከፋፍለው መዘጋጃ ቤታዊ አገልግሎት መስጠት እንዲችሉ የወደሙ ቁሳቁሶችን ኮምፒውተርና ፕሪንተር ብቻ ሳይሆን ሌሎችንም አገልግሎት ለመስጠት የሚያስችሉ ቁሳቁሶችን በማሰባሰብና ሄዶ አብሮ ችግሮችን ለመፍታት ጭምር ዝግጅት እያደረግን ያለንበት ነው። የአዲስ አበባ ሕዝብ ከምንም ጊዜ በላይ በዚህ በፈታኝ ወቅት ሀገሩ ምን ያህል እንደሚወድ፣ በየአካባቢው የሚደርሰው ጉዳት የኔ ነው ብሎ ከመናገር ባለፈ በተግባር የገለጸ ሕዝብ በመሆኑ አሁንም ደግሜ ሕዝቡን፣ ባለሀብቱን ለዚህ ሁሉ ድጋፍ ብርታት፣ ጥንካሬ የሆኑንን ሁሉ ላመሰግን እወዳለሁኝ።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው የሽብር ቡድኑ በፈጸመው ወረራ የአማራና የአፋር ክልል ህዝቦች አጎራባች በመሆናቸው የመጀመሪያ ኢላማ ቢሆንም ጥቃቱ በመላው ኢትዮጵያውያን ላይ የተፈጸመ ነው ብለዋል። ለዚህም ኢትዮጵያውያን ከዳር ዳር ተነስተው ጥቃቱን መክተዋል፣ የጋራ ድልም አስመዝግበዋል ነው ያሉት።
አማራም አፋርም ሲጠቃ መላ ኢትዮጵያውያን ከጎኑ ቁመው ከባድ መስዋዕትነት ከፍለዋል። በተገኘው ርብርብም የመጀመሪያው ምዕራፍ ድል ተገኝቷል። በዚህ ድል ላይ ሁሉም ኢትዮጵያውያን አስተዋጽኦ ያደረጉበት በመሆኑ የሁላችንም ድል ነው። ድላችን ዘላቂ ለማድረግ ቀጣይ ትግል ይጠይቀናል። በሚቀጥለው ትግልም ሁላችንም በጋራ በአንድነት እንረባረባለን ብዬ አምናለሁ።
የአዲስ አበባ ከተማ አስተዳደርና ሕዝብ ለክልሉ ሕዝብ እያሳየ ያለው አጋርነትም የኢትዮጵያውያንን አንድነት የሚያጸና ትልቅ መልእክት የሚያስተላልፍ ነው ብለዋል ርዕሰ መስተዳደሩ።
በተከታታይ ለበርካታ ጊዜ በተለያየ አካባቢ ገንዘብ በመያዝ የተለያየ የምግብ፣ የአልባሳት እና ሌሎች ቁሳቁሶችን በመያዝ የአማራን ሕዝብ ጠይቋል። ይሄም ምን ያክል የአዲስ አበባ ሕዝብ ለኢትዮጵያዊነቱ የቆመ መሆኑን፣ ማንም ኢትዮጵያዊ ሲነካ ሲበደል የኔ ጉዳት ነው የኔ መጠቃት ነው ብሎ የሚያምን የከተማ አስተዳደር አመራርና ሕዝብ እንዳለ ማረጋገጫ ነው። በመሆኑም የአማራ ክልል ሕዝብም ከፍተኛ አክብሮት እና ምስጋና አለው።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ መላኬ አለማየሁ በበኩላቸው ክፍለ ከተማው ከህልውና ዘመቻውና ከመልሶ ማቋቋም ጋር በተያያዘ ከ250 ሚሊዮን ብር በላይ ሀብት በማሰባሰብ ድጋፍ ማድረጉን ተናግረዋል።
ሀገራችን አጋጥሟት የነበረውን የህልውና ዘመቻውን ለመመከት ከ168 ሚሊዮን በላይ የሚገመቱ ድጋፎችን ስናደርግ ቆይተናል። እንደ ክፍለ ከተማችን ከዚህ በፊት በከሚሴ ከተማ አስተዳደር ወደ 74 ሚሊዮን የሚገመቱ የቁሳቁስ ድጋፎችን ማድረጋችን ይታወሳል። በተመሳሳይ መንገድ የሸዋሮቢት ጤና ጣቢያን መልሶ ለማቋቋም ወደ 1.4 ሚሊዮን የሚገመት እንደ ክፍለ ከተማችን ድጋፍ ማድረጋችን ይታወሳል።
የአዲስ አበባ ከተማ አስተዳደር በአማራ ክልል ከጦርነቱ ጋር ተያይዞ የደረሰውን ሰብአዊና ቁሳዊ ጉዳት ለመደገፍ የሚውል ከ1.1 ቢሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ እስካሁን ያደረገ ሲሆን፣ የጤናና የትምህርት ተቋማትን መልሶ ለማቋቋም እየሰራ መሆኑም ተገልጿል።